ኢሳያስ በሶስት መሪዎች ዕድሜ አልወድቅም። ጠቅላዩ እንደመለስ ሳይሆን እንደ ኮሎኔሉ። አንድ መሪ ያነበበውን መጽሐፍ የመሆን ዕድሉ ሰፊ እንደሆነ ይነገራል። እንኳን መጽሐፍ ይቅርና በልጅነቱ ሲሰማቸው ያደጋቸውን ተረቶችና ቀረርቶች በኋላ ዘመኑ ላይ ተጽዕኖ ማሳደራቸው አይቀርም። በዋናነት ግን መጽሐፍ ተጽዕኖ ያሳደረባቸው መሪዎች የትየለሌ ናቸው። ለምሳሌ ያክል በሀገራችን የመሪዎች ታሪክ ውስጥ አስገራሚ መጽሐፍ ፊልሞችን እናገኛለን። ቴዲ አፍሮ ፍቅር እስከ መቃብር መጽሐፍ ውስጥ በተራማጅነቱ አደንቀዋል ያለው ጉዱ ካሳ አይነት ማለት ነው። ጉዱ ካሳ በዚያ የፊውዳል ዘመን ቀድሞ የነቃ ሰው ሆኖ በመጽሐፉ ተራኪ ገጸ ባህሪ ውስጥ የሚገኝ ነው። ሰብለ ወንጌል በዛብህን ትታ ያልፈለገችውን እንድታገባ ቤተሰብ ሲወስንባት የወደደችውን ልታገባ ይገባል ብሎ የሞገተላት ጉዱ ካሳ ነበር። በኋላም ከሰብለና ከበዛብህ ጋር በሐሳብ ጸንቶ ወይም ፍቅራቸው እስከ መቃብር እንደደረሰ ሁሉ እሱም አብሯቸው እስከ መጨረሻ መጓዙን በመጽሐፉ መደምደሚያ ላይ አንብበን እንረዳዋለን። ታሪኩን ወደ መሪዎች ፈለግ ስንቀይረው የቅርብ ጊዜዎቹን ኮሎኔል መንግስቱ ኃይለማርያምን፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊንና የአሁኑን ጠቅላይ ሚኒስትር አብይ አህመድን የንባብና የአመራርነት ፈለጋቸውን ስንቃኝ ቀይ ባህር ማዕከል በማድረግ ነው። ሶስቱም መሪዎች ከዝነኛው ቀይ ባህር ጋር የተሳሰረ ታሪክ አላቸው። ታሪካቸው ቀይ ባህርን በመፈለግና ባለመፈለግ የሚተረክ ነው። ቀደም ሲል ኮሎኔል መንግስቱ ኃይለማርያም ለቀይ ባህር ዘምተው ነበር። ዘመቻውን ለእንቆቅልሽ አሟሟት የተዳረገው ደራሲ በዓሉ ግርማ የቀይ ኮከብ ጥሪና ኦሮማይ በሚሉ መጽሐፎች የተረከውን የሚመስለው ነው። ኮሎኔሉ ለቀይ ባህር መዝመታቸው ጥሩ ሆኖ ሳለ እሱን ተከትሎ የሰሯቸው ስህተቶች ግን ያስተቿቸዋል። መንግስቱ ኃይለማርያም እንደ አጼ ቴዎድሮስ መሆን ተመኝተው የተመኙትን ያልኖሩን ተብለው ይተቻሉ። ኮሎኔሉ በአጼ ቴዎድሮስ ዙሪያ የተጻፉ ታሪኮችን በተመስጦ ያነቡ እንደነበር ይነገራል። አጼ ቴዎድሮስን መጽሐፍ ቅዱስን ሲያነቡ የዳዊት ታሪክ ይመስጣቸው ነበር። ከእረኝነት ለንግስና የተመረጠው ቅዱስ ዳዊት በእርግጥም እንኳን ለቴዎድሮስ ይቅርና ለብዙ ክርስቲያኖች ሕይወት ምሳሌ ተደርጎ ይጠቀሳል። ቴዎድሮስ በኦቶማን ኢምፓየር ጊዜ ቱርክ አብዛኛውን የምስራቅ አውሮፓ የዛሬዎቹን ዩክሬንን፣ ክሪሚያንና አርመንን ይዛ ድፍን የአረብ ፔኒንሱላና ሰሜን አፍሪካን ስትገዛ ወደ ኢትዮጵያ ያደረገችው ሙከራ አልተሳካም። በወቅቱ አጼ ቴዎድሮስ ቱርክ ትወረናለች ከሚለው ስጋት ነጻ ከማውጣት ባሻገር በቱርክ ስር የነበረችውን ኢየሩሳሌም ነጻ ሊያወጡ ይችላሉ የሚል ግምት ነበር። ከዚያ ግምት በመነሳትም ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም መባሉ አይዘነጋም። ቴዎድሮስ እንግሊዝ ስትመጣባቸውና በጀግነት ሲሰውም እንዲህ ተብሎ ነበር። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። በእንዲህ አይነቶቹ የጀግንነት ታሪካቸው በጥልቁ ይመሰጡ ነበር የሚባሉት ኮሎኔል መንግስቱ ኃይለማርያም መጨረሻ ላይ ከሀገር ሲኮበልሉ ተጠይቀው ነበር። ጥያቄው ለምን በጀግንነቱ እንደሚያደንቁት አጼ ቴዎድሮስ ሽጉጥ በጠጡ አይነት ነበር። ለዚህ ጥያቄ ምላሽ የሰጡትም በዘመኑ አውሮፕላን ቢኖር ቴዎድሮስ የሚሸሹ ነበር አይነት መሆኑን መረዳት ይቻላል። የሆነ ሆኖ ኮሎኔሉም ቴዎድሮስን መሰሉም አልመሰሉም በካራማራ ከሶማሊያ ጋር ያደረጉት ተጋድሎ በታሪክ አይዘነጋም። ከዚህ በተጨማሪም ኤርትራን ይዘው በቀይ ባህር ኢትዮጵያ የወደብ ባለቤት ለማድረግ ያደረጉት ተጋድሎ የሚዘነጋ አይደለም። በቀይ ባህር የኢትዮጵያ ወደብ ዕጣ ፈንታ ከባድ አጣብቂኝ ውስጥ የገባው በዚሁ በደርግ ዘመን መሆኑ ይታወሳል። የደርግ መንግስት ባይሸነፍ ኤርትራም አትገነጠልም፣ ኢትዮጵያም ወደብ አልባ ሆና እዚህ አትደርስም ነበር የሚሉ የታሪክ ጸሐፊዎች አሉ። በእርግጥ ደርግ መሸነፉ ኢትዮጵያን ያላት እንድታጣ አድርጎ ሊሆን ይችላል። ካሳጣቸውም ውስጥ ወደብ አንዱ ሆኖ ይጠቀሳል። በቀጥታም ሆነ በተዘዋዋሪ ደርግ በሻዕቢያና በህወሓት መሸነፉን ተከትሎ የኢትዮጵያ ዘመናዊ ታሪክ ተቀይሯል። ወይም ደግሞ የኢትዮጵያ ዘመናዊ ታሪክ ወደ አዲስ አቅጣጫ እንደተቀየረ ይታመናል። ይህም ኤርትራ ስትገነጠል ኢትዮጵያ ከወደቦቿና ከቀይ ባህር መገለሏ የተያያዘ ነው። ደርግን የተካው ኢህአዴግም የኢትዮጵያን የወደብ ባለቤትነት ስተውና ልክ እንደ አባይ ወንዝ የውሃ ፖለቲካ በመፍጠር የሚታወቀውን የቀይ ባህር ፖለቲካን መዝጋቱ አይዘነጋም። የወቅቱ የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ከቀይ ባህር ፖለቲካ ርቀው ኢትዮጵያንም ወደብ አልባ አድርገዋት መቆየታቸው የአደባባይ ሀቅ ነው። ከ6 ኪሎ ዩኒቨርሲቲ ጀምሮ ከሚያውቁት ኢሳያስ አፈወርቂ ጋር የተጋጩት በወደብ ጉዳይ ሳይሆን በድንበር ጉዳይ ነበር። እሱም የባድሜ ጦርነት በመባል የሚታወቀው ነው። ይህ ጦርነት ፍጻሜ ያገኘው በአልጀርሱ ስምምነት እንደሆነ ይታወቃል። የአልጀርሱ ስምምነት ደም አፋሳሽን ጦርነት ቢያስቆምም ጣጣው ኢህአዴግን አልፎ ብልጽግና ላይ መድረሱ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን የአልጀርሱ ጉዳይ የመጨረሻ እልባት እንደሚያገኝ ተነግሮ እንደነበር አይዘነጋም። በኋላ ህወሓት ጦርነት ቀሰቀሰና ታሪኩ ተቀየረ። በተለይም የፕሪቶሪያውን ስምምነት ተከትሎ የኢትዮ ኤርትራ የድንበር ውዝግብ ወደ ቀደመ ሁኔታው ተመልሷል። በጉዳይ ላይ መንግስት ጠንከር ያለ መረጃ ሲሰጥ ባይስተዋልም በሰሜኑ ጦርነት ወቅት የገባ የኤርትራ ጦር አጋጣሚውን ተጠቅሞ በርካታ የኢትዮጵያ ግዛቶችን በትግራይ ክልል በኩል አሁንም ድረስ በወረራ መያዙን መረጃዎች ይጠቁማሉ። እንደ መረጃዎች ጥቆማ የኤርትራ ጦር በርካታ የትግራይ አካባቢዎችን በወረራ ይዟል። በወረራ ከተያዙ ወረዳዎች መካከል ደግሞ የኢሮብ ወረዳ አንደኛው ነው። በኢሮብ የሚገኙ በርካታ ትምህርት ቤቶች የኤርትራ ጦር ሰፍሮባቸው እንደሚገኝ ይዘገባል። ጦሩ ኢሮብ ወረዳን ተቆጣጥሮ እያስተዳደረ እንደሚገኝ ከትግራይ የሚወጡ መረጃዎች ያመላክታሉ። እናም ይህ አሳሳቢ ጉዳይ ሆኖ ቀጥሏል። አሳሳቢ የሆነው የሶስቱ መሪዎች ዕድሜ የያዙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ላይ እያሳዩ ያለው አቋም ወደ ቀደመ ነገሩ መመለሱ ነው። የቀደመ ነገር ስንል ኢሳያስ ከደርግና ከኢህአዴግ ጋር ሳይስማማ እንደኖረ ሁሉ ከብልጽግና መንግስት ጋርም በተመሳሳይ ሁኔታ ውጥረት ውስጥ የመግባት አዝማሚያ ማለታችን ነው። እንደሚታወቀው ፕሬዝዳንት ኢሳያስ አፈወርቂ ከደርግ መንግስት ጋር ለ17 ዓመታት ያክል ደርግን አሸንፈው ከመጣ የኢህአዴግ መንግስት ጋር ደግሞ ለ20 ዓመታት ያክል ድንበር ተዘጋግተው ከመቆየት አልፈው በተለያዩ ጊዜያት ደም አፋሳሽ ጦርነት አካሂደው በርካቶች የዚያ መጥፎ ጦርነት ሰለባ ሆነዋል። አሁንም ተመሳሳይ ስጋት መፈጠሩን ታዝበናል። ቀደም ሲል ከኮሎኔል መንግስቱ ኃይለማርያም ጋር ቀጥሎ በሕይወት ከሌሉት መለስ ዜናዊ ጋር እንደተጋጩት ሁሉ አሁንም በእሳቸው ዕድሜ ዘመን ሶስተኛ የኢትዮጵያ መሪ ከሆኑት ጠቅላይ ሚኒስትር አብይ አህመድ ጋር ያላቸው ሁኔታ ይታወቃል። ባለፈው በሀገራቸው ሚዲያ ባደረጉት ቃለ መጠይቅ በኢትዮጵያ ጉዳይ የተናገሩት መንግስትን አስቆጥቷል። ቃለ መጠይቁን ተከትሎም የኢትዮጵያ መንግስት በቀጥታ ባይሆንም በፋና ቴሌቪዥን በኩል ይፋ የሆነው ዘገባ የመንግስትን የመልስ ምት ሊጠቁም ስለሚችል በሁለቱ ሀገራት መንግስታት ማለትም በአስመራና በአዲስ አበባ መካከል የቃላት ጦርነት እየተፈጠረ መሆኑን አመላካችኑም በብዙዎች ዘንድ ሲጠቀስ ቆይቷል። አሁንም ጉዳዩ መነጋገሪያ እንደሆነ ቀጥሏል። በተለይም ጠቅላይ ሚኒስትር አብይ አህመድ በአንካራ ስምምነት መሰረት ኢትዮጵያ ወደብ የምታገኘው በቀይ ባህር በኩል ነው ማለታቸውን ተከትሎም በቀጠናው በተለይም የቀይ ባህር ፖለቲካ እንደ አዲስ እያገረሸ ነው ለማለት የሚያስችል ሆኗል። ጠቅላይ ሚኒስትሩ ከሰሞኑ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በአዲስ አበባ ሲጋብዙ የኢትዮጵያ የባህር በር የማግኘት መብት በተመለከተ ምስክርነት መጥቀሳቸው ይታወሳል። የፈረንሳዩ ፕሬዝዳንትም የኢትዮጵያ የባህር በር የማግኘት መብት ሊተገበር ይገባል፣ የኢትዮጵያ የባህር በር ጥያቄ ተገቢ ነው ሲሉ የጠቅላዩን ሀሳብ በመደገፍ ተናግረዋል። መሪዎቹ ካደረጉት ውይይት ውስጥም ከቀጠናዊ ጉዳይ ጋር የሚያያዘው የባህር በር ጉዳይ አንዱና ዋነኛው ነበር። ሁለቱ መሪዎች ውይይታቸውን ተከትሎ በጋራ በሰጡት ጋዜጣዊ መግለጫ ላይም ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገው ጥረት የሚበረታታ ሆኖ ሲጠቀስ ማክሮን ድጋፋቸውን በመጥቀስ ነው። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቱርኩ ፕሬዝዳንት ኤርዶዋን አማካኝነት በቅርቡ ስምምነት መፈረማቸውን ተከትሎ የቀይ ባህር ፖለቲካ እንደ አዲስ ቀጠናዊ ጉዳይ መሆኑ ይታወቃል። እናም ይህ ጉዳይ ይረግባል ተብሎ ይጠበቅ የነበረውን ቀጠናዊ ውጥረት እንደገና ስጋት ላይ የጣለው መስሏል። ቀደም ሲል በኢትዮጵያና ሶማሊያ መካከል የነበረው ዲፕሎማሲያዊ ውጥረት ምን ያክል ተወሳስቦ እንደነበር አይዘነጋም። ውጥረቱ ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ከባድ ስጋት አጥልቶ ከቆየ በኋላ በመጨረሻም በቱርክ አማካኝነት እልባት አግኝቷል። የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ መሆኑ ይታወሳል። ውዝግብ በአንካራ መፍትሄ ካገኘ በኋላ ወደ አዲስ አበባ የመጡት የፈረንሳይ ፕሬዝዳንት ማክሮን በነበራቸው የፖለቲካዊ ጉብኝት ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት እንደሚደግፉ ጠቅሰው ሀገራቸው የበኩሏን አስተዋጽኦ እንደምታደርግ ማሳወቃቸውን ጠቅላይ አሁንም የወደቡ ጉዳይ ጠበቅ አድርጎ ማየታቸውን የሚያሳይም ሆኗል። ጠቅላይ ሚኒስትሩ በጉዳዩ ላይ ሲናገሩ ከዚህ ቀደም በተደጋጋሚ እንዳነሳነው 130 ሚሊዮን ሕዝብ ያላት ሀገር፣ ኢኮኖሚዋ በፍጥነት እያደገ ያለ ሀገር፣ ተጨማሪ የባህር በር access የሚያስፈልጋት ሀገር በዓለም ሕግ በሰላማዊና በዲፕሎማሲያዊ መንገድ እንደ ፈረንሳይ ያሉ ሀገራትን ተጠቅመን የምናገኝበት የባህር በር ተጠቃሚነት መንገድ ላይ የእሳቸው ጠንካራ ድጋፍ እንዳይለየን የቀረበላቸውን ጥያቄ እሳቸው በአክብሮት ተቀብለዋል በማለት ነበር። ከሁለቱ መሪዎች የሰዓታት ቆይታና የጋራ መግለጫ መረዳት እንደሚቻለው ጠቅላይ ሚኒስትር አብይ አህመድ ከአንካራው ስምምነት በኋላ የወደብ ጉዳይ እንዳልተውና ይበልጥ እንደሚሄዱበት ነው። ጠቅላዩ በዚህ አካሄዳቸው ከቀጠሉ ሶስተኛ የኢትዮጵያ መሪዎችን ያፈራረቁት ኢሳያስ አፈወርቂ ጋር ሊጋፈጡ ይችላሉ። በእርግጥ ኢሳያስ አራተኛ የኢትዮጵያ መሪዎችን በማፈራረቅ ላይ መሆናቸው አይዘነጋም። አራተኛው መሪ አይቆጠሩም ወይም ደግሞ የመለስ ሞት ተከትሎ የመጡት ኃይለማርያም ደሳለኝ በአንድ የኢህአዴግ መዋቅርና ስርዓት ውስጥ እስከነበሩ ድረስ ላንቆጥራቸው እንችል ይሆናል። ቁም ነገሩ ከኢሳያስ ጋር በወደብ ጉዳይ የተፋጠጡ መሪዎችን ከማወቅ ላይ ነው። ከላይ በመጠኑ እንዳስታወስነው ኮሎኔል መንግስቱ ኃይለማርያም ከኢሳያስ መንግስት ማለትም ከያኔው ሻዕቢያ ጋር በቀይ ኮከብ ዘመቻ መፋለማቸው ይታወሳል። ከኮሎኔሉ ጋር የነበረው ጦርነትም ከወደብ ባሻገር ኤርትራ እንዳትገነጠል በመፈለግ ጭምር ነበር። ኮሎኔል መንግስቱ ኃይለማርያም ከኤርትራ ማለትም ከወቅቱ ሻዕቢያ ጋር ያደረጉት ጦርነት ኤርትራን የኢትዮጵያ አካል አድርጎ በማስቀጠል የኢትዮጵያን የወደብ ባለቤትነት ለማረጋገጥ ኢላማ ያደረገ ነበር ማለት ይቻላል። ይህ ውጥናቸው ሳይሳካ በኢህአዴግ ተሸነፉ። የኢህአዴግ ሊቀመንበር መለስ ዜናዊ የወደብ ጉዳይ አላነሱም ነበር። ከኤርትራ ጋር ያላቸውን ግንኙነትም አቋርጠው ነበር። ግንኙነቱ ከ20 ዓመታት በኋላ ተመልሶ የተጀመረው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ነው። ይህም ግንኙነት የፕሪቶሪያ ስምምነትን ተከትሎ ሻክሯል። ኢሳያስ አፈወርቂ ከፕሪቶሪያ ስምምነት በኋላ በኢትዮጵያ ጉዳይ ያላቸው አቋም ተቀይሯል። በተለይም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ወደብ ማግኘት አለባት ማለታቸውን ተከትሎ የኢሳያስ መንግስት በጥንቃቄ መቆሙ መታዘብ ይቻላል። ጠቅላይ ሚኒስትር አብይ አህመድ እንደቀደሙ ጠቅላይ ሚኒስትር መለስ ዜናዊ ሳይሆን እንደ ኮሎኔል መንግስቱ ኃይለማርያም መሆናቸውን ኢሳያስ የተገነዘቡ ይመስላል። ከቅርብ ጊዜያት ወዲህ ኢትዮጵያን በተመለከተ የሚያደርጉት ንግግር የሚያሳየው ይህንኑ ነው። ጊዜው ባይታወቅም ከጠቅላይ ሚኒስትር አብይ አህመድ ጋር ከወደብ ጋር በተያያዘ ሊነጋገሩ ይችላሉ። ችግሩ ንግግራቸው በሰላም አይሁን በተቃራኒ መገመት አለመቻሉ ነው። አዲስ ማለዳ ይዞት በወጣ አንድ ዘገባ ኢሳያስ ዝተዋል። ኢሳያስ የዛቱት ከስልጣን አልወርድም ወይም አልወድቅም በማለት ነው። ከአሰብ ወደብ፣ ከቀጠናዊ ጉዳዮች እንዲሁም ከቀይ ባህር አሰላለፍ ጋር በተያያዘ ከኢሳያስ አፈወርቂ ጥብቅ ስብሰባ የተሰማው መረጃም አነጋጋሪ መሆኑ ነው ዘገባ ያመላከተው። ኢሳያስ በዚሁ ጥብቅ ስብሰባ ላይ የኔ መውደቅ ህልም ነው ማለታቸው በዘገባው ተጠቅሷል።